እንዴ ጋሼ?
ምን ነው፣ ምን ሆንክ?
የወር ደመወዜን አየሁበት።
ኧረ አንተ ቀልደኛ ነህ።
ለእኔ ነው አይደል?
ኧረ የውሻው ምግብ ነው አልበላ ያለው።
ይህንን ነው አልበላም።
Initiative initiative።
ያደረኩትና ቅኔያዊ ዘይቤ ነው። አል ቤትር ማለት አል ማለት ቃል ሲሆን ቤትር ማለት ብትር።
ሙያ የሌላት ሴት ሙያ እንደሌላት ሲነገራት ይከፋታል።
ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ተመልካቾች? ዛሬም እንደተለመደው ቆንጆ የሆኑ ቪዲዮዎችን ይዤላችሁ ከች ብያለሁ። የተለያዩ ወቅታዊ ጉዳዮችን እያመጣን የምንጫወት ይሆናል። YouTube ቻናሉም አዲስ ስለሆነ subscribe በማድረግ የደወል ምልክቷንን በመጫን እንድታበረታቱኝ በአክብሮት ጠይቃችኋለሁ። ቪዲዮን እንግዲህ ለተለያዩ ወዳጅ ጓደኞቻችሁ share እያደረጋችሁ ለብዙዎች እንዲደርስ አድርጉ ጠይቃችኋለሁ። ቪዲዮውን እንግዲህ like በማድረግ የላሎ family ሆኖ ይላችኋለሁ። ዛሬም እንግዲህ በመቀጠል የማቀርብላችሁን ቪዲዮዎች ተጋብዙልኝ። እንግዲህ በዓለማችን በጣም ውብና በጣም ቆንጆ ሰዎች ይመጣሉ። በሚገርም ሁኔታ ደግሞ ልባቸው ከምንም በላይ እኔ ቆንጆ ያልኩት ልባቸውና የአስተሳሰብ የሰብአዊነት ጥጋቸው ነው። ከዓለማችን ደግሞ የምናውቀው ምርጥና ውብ ዳኛ፣ ፍትህ ላጡት ፍትህ የሚሰጥ እና በጣም በተለያዩ ሚዲያዎች ላይ ከሱ የችሎት ውሎ ተቆራርጦ የሚፖሰቱ ቪዲዮዎችን አይተን የተደመምንባቸው በጣም ውብ የሆነ ሰውዬ እና ከዚህ ዓለም በሞት ተለይቷል። ስለዚህ ነፍስ ይማር እንላለን። በመጀመሪያ እንግዲህ ይህንን ነው ያስቀደምኩት። የድሮ ቀልዶቻችን በጣም አስቂኝና የሚገርሙ ነበሩ። ለምን አሁን ላይ ያሉ ቀልዶቻችን ለዛ አጡና ስንስቅም ከልባችን አይሆንም። ዝም ብሎ ለአንድና ለሁለት ቀን 10ና 20 ጊዜ ደጋግመን አይተን የማንሰለቻቸው ድንቅ ቀልደኞቻችን ነበሩ። እንግዲህ እሱን ደግሞ እስቲ ተጋበዙልኝና እንመለሳለን።
እቺ ሀገር በኳስ ወፍ የለም፣ ጨዋት ብቻ ነው። ኮት ዲቯርና ደቡብ አፍሪካ ነው። ኮት ዲቯር እንዴት ተባለ ብትል ኮት ካለ ያው ጫማ አለ፣ ሸሚዝ አለ፣ ውስጥ ሱሪ አለ፣ ሙሉ ነገር ሲሆን ኮት ዲቯር ተባለ።
በነገራችን ላይ ይህንን ቪዲዮ ሳሰማችሁ በጣም ያስተዋልኩት ነገር አለ። አንዳንድ ጊዜ የሆነ ነገር ሲጠየቁ ፈጽሞ የማይገናኝ ደግሞ አዋቂ መስሎ አሁን ለምሳሌ ኮት ዲቯርን እንዳብራራውላ ያለንን ችግርና ያለንበትን ሁኔታ ለማብራራት የሚሞክሩ ሰዎች አሉ። እነዚህን ሰዎች የምናይበት ምልከታ ትንሽ አስቸጋሪ ነው። ችግራችንን የምናውቀው እኛ ችግሩ ውስጥ ያለነው እኛ ሆነን ሳለ ከውጭ ሆነው ደግሞ የሚብራሩ ነገሮች አሉ። ሁለተኛ ደግሞ እኛ ራሳችን የምንሰጠው ትርጉም ነው ብዬ ነው ያሰብኩት። እስቲ የእናንተንም ሀሳብ comment እንድታደርጉልኝ እፈልጋለሁ።
እና እሱ ነው professional ጨዋታ ያደረኩት እና ቅኔያዊ ዘይቤ ነው። አል ቤትር ማለት አል ማለት ቃል ሲሆን ቤትር ማለት ብትር ማለት ነው። እና በብትር ያሳደጓት ባለቤቴ ስለሆነች አልበትር አሉት።
ስለዚህ በመሀላችሁ መሳሳብ አለ ማለት ነው።
አይ መሳሳብ ሳይሆን መሳሳም ነው ያለው። እኛ ጋር ከፍተኛ መሳሳም ነው ያለው። ምንድን ነው ተጫዋቾቹ ይበልጥ እየተጨዋወቱ እስከ መጨረሻ ድረስ አንዳኛ አንዳኛ ወጥተው እኔም ዳኛ ሆኜ እኔም ታዛቢ ሆኜ እኔም ታዳሚ ሆኜ እቺ ነገር በኳስ እንደናፈቀን ማየት ነው የምፈልገው።
እንግዲህ ሀገራችን ኢትዮጵያ በኳስ አንድ ቀን ከፍ ብላ ምናልባት ከዓለም አልልም፣ ያው ዓለም ላይ በጣም ትልቅ የኳስ ቲሞች ስላሉ ከነሱ ጋር አላወዳድርም ወይም ደግሞ አላነጻጽርም። ምናልባት አፍሪካ ውስጥ ይሄ ደግሞ ከእንቁላል ጋር በተገናኘ እስቲ በእንቁላል ራሱ እኛ ምን ያክል ወደኋላ እንደቀረን የሚያሳይ ቪዲዮ ይመስለኛል። መጀመሪያ የእኛውን ስለምናውቀው የውጩን እስቲ በእንቁላል ቴክኖሎጂ ራሱ ምን ያህል ወደ ኋላ እንደቀረን የሚያሳይ ቪዲዮ እስቲ ልጋብዛችሁ።
ተመልካቾቻችን፣ የእኛ ሀገር ነጋዴዎች እንደዚህ አይነት ቴክኖሎጂ፣ እንደዚህ አይነት መራቀቅ ውስጥ መቼ ነው የሚገቡት? እስከ መቼ ድረስ ነው እንቁላልን እንደዚህ ተንከባክበን እንደዚህ ፈርተንለት የምንሆነው? So በጭራሽ ሊሆን የማይችል ነገር ነው። እና እናንተም እስቲ ውድ ያልሆነ ግን እንደዚህ አይነት ጠንከር ያለ እንቁላል አምጡ። ደግሞ ዋጋ ታስወድዱና እኮ በጣም ጠንካራ ስለሆነ ነው ብላችሁ እኮ ልትፎግሩን ትችላላችሁ። ወደኋላ የመቅረታችን አንዱና ዋነኛው መንስኤ ብዬ የማስበው ምንድን ነው? ጦርነት፣ ጉሰማና ዝም ብሎ ባልተጻፉ ታሪኮች ላይ መነታረክ፣ የኔ አባት እንዲህ ነበረ፣ አያቴ እንዲህ ነበረ፣ ምናምን ነበረ ነበረ በሚሉ በጣም እዚህ ግባ በማይባሉ ወይም ደግሞ ዛሬ ዳቦ ሊሆኑን የሚችሉ ታሪኮቻችንን ዳቦ ማድረግ ትተን በማይረቡ ተረት ተረቶች ላይ focus በማድረግ እና በዛ ላይ በመጨቃጨቅ ጊዜ waste አድርገናል። I think ከዓለም ላይ ብዙ ዓመታትን waste እንዳደረግን ይሰማኛል። ታኩር ያለውን እስቲ ሰምተን ነው።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
ከእንስሳቶች ሐኪም ቤት ነበር የምንመጣው። እዚህ ቤት ውሻው ታሟል የሚባል ስልክ ተደውሎልን ነበር።
Okay፣ ምን ታዘዝ? ምን እባክህ፣ ይኸው እኮ 2 ሳምንት በቃ ያቀረብንለት ሁላ እየበላ እያሸተተ ነው የሚመልሰው።
Okay፣ አይበላም ምግብ?
አይበላም በቃ ያሸተተ ነው
ምግቡ ተመርሶ ስለሚሆን ምናልባት እስኪ ምግቡን እንየውና መድኃኒት ታዝለታል።
እስቲ እባክህ ግባ እስቲ።
እሺ።
እንካ እስቲ አቦ፣ ይሄን እኮ ነው አልበላም ያለው።
እንዴ ጋሼ!
ምን ነው፣ ምን ሆንክ?
የወር ደመወዜን አየሁ በካል።
ኧረ አንተ ቀልደኛ ነህ።
ለእኔ ነው አይደል?
ኧረ የውሻው ምግብ ነው አልበላ ያለው።
ይህንን ነው አልበላም ያለው።
ምን
ኧረ ጋሼ፣ ውሻውን check አድርጋችሁታል?
Check አድርገነዋል።
አንበሳ እንዳይሆን የምታሳድጉ ጋሼ።
ኧረ አንተ ቀልደኛ ነህ።
ኧረ አንዴ አንዴ ያዙልኝ ጋሼ፣ በእናታችሁ አንዴ ልለምናችሁ፣ አንዴ ብቻ ልለምናችሁ።
ምንድን ነው? ተነስ እንጂ።
ትርፍ ቦታ የላችሁም? ውሻ አድርጋችሁ አድርጉኝ እና ከሳለሁ ሽንቴን በሰዓቱ ወጥቼ ይሸናለሁ። ተለኮ ለራሱ ካዘዛችሁኝ አንዴ ገድዬ ነው የምመጣው ጋሼ።
ምን አይነቱ ነው ዛሬ ያመጡብኝ ደግሞ?
በእናታችሁ በእናታችሁ ይኸው ሽሮ ከመብላት አንጻር ማለት ነው ውስጥ ባቄላው ሊበቅል ነው ጋሼ። የሆነ ነገር አድርጉልኝ እንዴ።
ኧረ አንተ ትቀልዳለህ። ኧረ ምን ሆነህ ነው?
ጋሼ እንኳን ስጋ የስጋ ዘመን ለራሱ የለኝም እኮ ካየሁ ስንት ጊዜ።
ይልቅ ምግቡን መርምረው።
አንድ ያዝልኝ በዚህ ጋሼ።
ምንድን ነው? ምን ታወጣ ነው? መርመሪያ ነው?
እንጀራ አለኝ እኔ ስጋ ከበላሁ እኮ ወር ሆነኝ ጋሼ።
ጭራሽ እንጀራ ይዘሃል?
በእናታችሁ ጾም ለራሱ ጾም ያደርጋል።
ኧረ እሱ የውሻው ምግብ ነው። የውሻው ምግብ እኮ ነው እሱ።
ኧረ ይሄ ውሻ አይደለም ጋሼ።
አይ።
እርሶ ነው ውሻ ጋሼ። ይህን እየሰጡ ይኸው ጋሼ፣ ጓደኛዬ ለራሱ በምግብ ማጣት የተነሳ ሆስፒታል ተኝቷል።
እየሰደብከኝ ነው?
ይሄንን ባንድ ሂጂ አንድ ባጎርሰው ቀጥ ነው የሚለው ጋሼ። በእናትህ ይሄን ተናገሩ።
ና እንጂ ወደ ነው የምትሄደው? ውሻችንን ከመው እንጂ ታሟል እኮ አታየውም እንዴ?
ኧረ ጋሼ ራሴ ልክ ነበር መጀመሪያ።
ኑሯችን በጣም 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 በተጋነነ መልኩ ተራርቋል። በነገራችን ላይ በማህበራዊ ሚዲያ አብሶ ደግሞ ቲክቶክ ከመጣ በኋላ ብዙ ነገሮቻችንን እያወጣው ነው መሰለኝ፣ አውጥቶ እያሰጣው ነው። የድህነት ሳይሆን በድህነት አረንቋ ውስጥ እንዳለን ሁላ እየታየ የመጣበት ሁኔታ አለ። ሀብታሞቹ ደግሞ በጣም በጣም ርቀው፣ የትና የት በጣም ርቀው ነው ያሉት እና ይህንንም እያስተዋልን አለን። ለውሻዬ በግ አርጄላታለሁ ወልዳ፣ ክትፎ ሲሰራ ቀድሜ የሚሰጠው ለእሷ ነው። በሬ ስታረድ እንግዲህ ሁሉም አይወራም። Anyways እንደዛ ብላለች። በጣም ደግሞ በዛው ልክም ብዙ ስጋ አጥተው፣ እንኳን ስጋ ማጣት አይደለም በስጋት የሚኖሩ ሰዎች በጣም ብዙ ሰዎች ባሉበት ሀገር እንደዚህ ባታላግጡና social media ደግሞ ስታገኙ ባትበጠረቁ የኔ አስተያየት ነው። Anyways እንደ መካሪም ያደርገኛል። Anyways እስቲ ቀጣይ ቪዲዮአችን
ሙያ የሌላት ሴት ሙያ እንደሌላት ሲነገራት ይከፋታል። ክፍት በቃ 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 የድግስ ወጥ የምችል ነው የሚመስለው። በቃ አከፋፋ ድግስ ወጥ ችላ አቺም ስትባል አይነት። ኧረ ተው፣ ሙያ ጥሩ ነው።
Anyways ከሙያ ጋር በተገናኘ ብዙ ጊዜ እንግዲህ ስለ ሙያ መተቸት፣ ወጥሮ የሚሰሩ ሰዎችን፣ ከባለሙያ የሆኑ ሰዎችን መተቸት ብዙ ጊዜ ይታያል። Anyways የትኛው ሙያ ያስከብራል። በሙያችሁ ዙሪያ ደግሞ የሆነ mistake ይፈጠራል። የሰው ልጆች ነን እና ስንሰራ እንሳሳታለን። የማይሰራ ሰው ስለማይሳሳት ማለት ነው። የምትሰሩ ሰዎች ደግሞ የሆነ comment ሲሰጣችሁ ያንን comment እንደ ግብአት ወስዳችሁ ለቀጣይ ለእድገታችሁ መሰላል ማድረግ። ኧረ በጣም ቃላቶቼ በጣም ጠንከር እያሉ ነው። Anyways comment ኡን የሚቀርብባችሁን ትችትም ሆነ comment ተቀብላችሁ እንደ ግብአት ተጠቀሙና ለራሳችሁ ይደጉበት ነው ብለው። So አንዳንድ ጊዜ የሚነገራችሁን comment ወስዳችሁ ያንን ሰው የምታኮርፉ ሰዎች፣ እንደ ጠላት የምታዩ ሰዎች ምናምን እረፉ፣ አድቡ። Anyways ምንድን ነው የሚባለው? Emotional intelligence ነው የሚባለው። እንግሊዝኛም ጀምራል። Anyways እንደዛ እያደረጋችሁ emotional intelligence ኣችሁን እያሳደጋችሁ ለነገ ህይወታችሁ እና ለነገ skill ኣችሁ more እንድትጠቀሙ አበረታታለሁ። Anyways ያን እንድታደርጉ ነው የሚመክራችሁ እንጂ በሙያ የላችሁ ማለት አይደለም፣ እናንተ አትችሉም ማለት አይደለም። እና እነዚህ ነገሮችን ሲሰሩ ወይም ሲሰሩ በሚፈጠሩ comment ኦች የራሳችሁ የሆነ skill ጨምራችሁበት የተሻለ ለመሆን ጥረት አድርጉ። አትችሉም ልትባሉ ትችላላችሁ። ወደ ቀጣይ ቪዲዮ።
Inisheetiivota
ይህን ነገር ሳይ ምን ትዝ እንዳለኝ ታውቃላችሁ? ድሮ እንግዲህ presentation እንግሊዝኛ አቅርቡ ሲባል የተሰማኝ ስሜት እኔ ነኝ፣ በቃ እኔ ራሴ ነኝ መሰለኝ እንደዚህ በቃ እኔ እንደዚህ ሰውዬ አላልኩም፣ ግን በመከራ ነበረ። እኔስ ብዙ ተማራችሁ ወይም ዲግሪ አለን እንደዚህ አለን ብላችሁ የምታስቡ ሰዎች አሁንም እረፉ። በነገራችን ላይ በዓለማችን ብዙ እልቂትና ብዙ ችግሮች እየመጡ ያሉት በምንድን ነው መሰላችሁ? ተማሪን በሚሉ ሰዎች። ያልተማረ ሰውማ already ስለ ብዙ ነገር እውቀት ስለሌለው ስለምንም ሀሳብ አንስቶ ስለምንም ግጭት ማንሳት አርፎ ስራውን እየሰራ ነው። አርፎ ህይወቱን እየኖረ ነው። So ዓለም ላይ የሚፈጠሩ ብዙ ግጭቶች እየበረከቱ የመጡት ያው ብዙ መጠየቅ ብዙ ወደ ግጭት ሊከት ይችላል ይሆናል ምናልባት። Anyways የተማራችሁ ሰዎች እስቲ እንደዚህ እንኳን ቃላትን ጥርት አድርጋችሁ ለማንበብ ሞክሩ። እውቀት ደፋ አድርጉበትና ላለንበት ችግር መፍትሄ የሚሆን ነገር ብትፈጥሩልን መልካም ይሆናል። እንግዲህ በቀጣይ ቪዲዮዎች እስክንገናኝ ለቻናሉ አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። በቀጣይ ደግሞ የምንለቃቸው አዳዲስ ቪዲዮዎች ቶሎ እንዲደርሷችሁ subscribe ካደረጋችሁ በኋላ የደወል ምልክቷን መጫን እንዳትረሱ፣ ሀሳባችሁን በነፃነት comment ማድረጋችሁን እንዳትረሱ። ሀገራችንን ሰላም ያድርግን። መልካም ቆይታ።